በምን ቃል ልግለጽሽ? ቃላት አጣሁልሽ። የኔ ቆንጆ፣ አንቺ እኮ ውድ ልዩ ሴት ነሽ፣ ከማንም እማላወዳድርሽ ልዩ በመሆንሽ። ታውቂያለሽ ግን ልቤ ለምን እንደወደደሽ? እንግዳውስ ካላወቅሽ ይኸው ልንገርሽ፣ ከልብሽ አዳምጪኝ የልቤ ልንገርሽ። የኔ ልዩ ሰናይ ሴት ከጸባይ ጸባይሽ ስብዕናሽ ልብ ይገዛል፣ በዛ ላይ እርጋታሽ። ብልህ ሴት ልቤን ገዛሽው በታማኝነትሽ። የኔ ቸኮሌት ጣፋጭ አንደበትሽ የሴቶች ተምሳሌት ከጀግና ጀግና ነሽ። የኔ ውብ ቆንጆ ቀሚስ ነው ውበትሽ፣ ውበት ሆነ ዝና ኩራት የሌለብሽ በራስሽ የምትተማመኝ ከ artificial እየጸዳሽ ያላንቺ አይሆንልን አንድ ቀን ስናጣሽ የሚዲያው ድምቀት አንቺ እኮ ነሽ ቆንጆ የእኛ ጨሪቃ ለሁሉም ድምቀት ነሽ። ከራስሽ ደስታ ይልቅ ለሌላው የምታስቀድሚ ህመምሽን ችለሽ ለሌሎች የደስታ ምንጭ ነሽ። አንቺን ያገባ ወንድ ምንኛ ታድሏል ለዛ ሰው እያልሽ ክብርና ፍቅርን እጅጉን ይለያል። ክፉሽን አልስማ ሲከፋሽ ይከፋኛል፣ ደስታሽ ደስታዬ ህመምሽ ህመሜ ነው። ላንቺ እኔ ልኑር ለእኔ መኖሬን ትቼ ሁሌም ባይሽ ባይሽ የማልጠግብሽ የኔ ጽጌሬዳ እንደ ውሃ ትጠሚኛለሽ፣ ልባሟ ሴት እንደ ምግብ ትርቢኛለሽ። የኔ ጀግና ህልምሽን ፈጣሪ ያሳካልሽ። ሀይሚዬ የኔ ውድ የኛ ጀግና የሴቶች ተምሳሌት። ሰላም ለእናንተ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በጣም ደስ ብሎኛል። ለምን መሰላችሁ? ሀይሚዬ ሁል ጊዜ እንዳስደመመችኝ አነጋገሯ፣ አንደበተ ርቱዐ እጅጉን ያስደንቀኛል። ከታናሼ ብዙ ነገር ተምሬያለሁ ከሀይሚዬ ማለት ነው። በጣም ጀግና ሴት ናት። ዛሬ prank ቢሆን ሴቶች ምን ተማራችሁ? በክብራችሁ አትደራደሩ። ሴት ልጅ በክብሯ በማንነቷ ስትኮራ እጅጉን ያስደስታል። በዚህ አጋጣሚ ብሩኬን ለሴት ልጅ ያለው ክብር እጅጉን ያስደንቀኛል፣ ያስደምመኛል። እሱን የመሰለ እግዚአብሔር ያብዛልን ማለት ትፈልጋለሁኝ። ገና ሀይሚዬ ይህን prank ሳትደረግ ብሩኬ በታማኝነት እንደምትወጣው ጀግና ሴት እንደሆነች በራሷ የምትተማመን እንደሆነች በማንነቷ የማትደራደር ሴት በመሆኗ በሙሉ ልቡ ነበረ ሲመሰክርላት የነበረው። እኛስ ለወዳጆቻችን ምን ያህል ታማኞች ነን? ለፍቅረኞቻችን ወይም ለቤተሰቦች ምን ያህል እኛ ታማኞች ነን? የእውነት ነው የምላችሁ። ሰው ልብ ለልብ ሲያወራ፣ ሰው ልብ ለልብ ሲገናኝ፣ ሲተማመን ያን ሰው አያደርገውም ብሎ እንዴት መተማመን የሚባለው ቃል በራሱ እጅጉን ያስደንቀኛል። የእውነት ነው የምላችሁ። እና የዛሬው prank ሀይሚ በጣም በቲክቶክም በተለያዩ ነገሮች ለመዝናናት የሄዱት ብሩኬ ጋር እያደሩ ምናምን እየተባለ ነበረ። ግን ለዛ መልስ የትናንቱ prank ከትናንትና ወዲያ የተደረገው prank መልስ ይሆናቸዋል። ምክንያቱም ሀይሚዬን ዝቅ አድርገው ለሚያዩ ሰዎች ማለት ነው። እና ሀይሚዬ ደግሞ ከማንም ሰው ጋር እንኳ ከወንድ ጋር እንኳ እንደዚህ መተቃቀፍ መለጣጠፍ ነገር እንኳ አብራ ስትሰራ አይቻት አላቅም። የእውነት ማለት ነው። ከብሩኬና ከብሩኬ ጋር ብቻ ነው የምትተቃቀፈውም አብራ እንትን የምትለውም ብሩኬ ጋር ብቻ ነው እንጂ ከሌላ ሰው ጋር እኔ እንትን ስትል አይቻት አላቅም። እና በራስ መተማመኗ እጅጉን ያስደንቀኛል። የእውነት ነው የምላችሁ። እኔ ከእሷ ብዙ ነገር ተምሬያለሁ ከታናሼ ማለት ነው። እና የዛሬው prank ቢሆንም ግን ለብዙዎች ትምህርት ይሆናል፣ ለሴቶች ወንዶችም ደግሞ በሴቶች ላይ በጣም አጸያፊ ነገር የምታደርጉ ሰዎች አስገድዳችሁም ሆነ ሳይወዱ ያለ ፍላጎታቸው በተለያየ material ገዝታችሁ ሴቶችን ክብራቸውን ዝቅ የምታደርጉ ሰዎች አላችሁ። የእውነት ማለት ነው። በአሁኑ ጊዜ ገንዘብ ያለው ሰው ምንም ነገር ማድረግ የሚችል ይመስለዋል። ገንዘብ ማንነትን አይገዛም። ሀብትም ማንነትን አይገዛም። ውበትም ማንነትን አይገዛም። የእውነት ነው የምላችሁ። ማንነታችሁ ኩራታችሁ ነው። ማንነታችሁ ክብራችሁ ነው። ከምንምና ከምንም በላይ ሴት ልጅ ደግሞ ራሷን ስታስከብር በራስ መተማመን ሲኖራት በጣም ነው ደስ የሚለው። አብሶ ደግሞ በአሁኑ ጊዜ በአሁኑ ጊዜ ሴቶች ጠንካሮች መሆን አለብን ብዬ አስባለሁ። ማሰብን ብቻ ሳይሆን መሆንም ስላለበት ማለት ነው። እና አሁን ላይ ብዙ ነገር መማር እንችላለን። Social media መጥፎም አለው ጥሩም አለው። ብዙ ነገሮች እናያለን፣ ድራማዎችም እናያለን፣ ብዙ ነገሮች እናያለን። ግን ከነዛ ወደ መልካሙ ነገር እኛን ከስህተት የሚመልሰን፣ ሊያስተምረን የሚችል፣ ለነገ ለጥሩ ደረጃ የሚያደርሰንን፣ ራሳችንን የሚገነባ ነገር ስናይ ጥሩ ነው ብዬ ነው የማስበው ማለት ነው። Prank ም ቢሆን ብዙ ትምህርት አለው። በወንዶች ስትሄዱ ብሩኬ ለሴት ልጅ ምን ያህል ክብር እንዳለው፣ ሴቶችን እንዴት ማክበር እንዳለ፣ በሴት ልጅ ላይ ህይወት ላይ የሚጫወቱ ሰዎች ሴቶችን መንከባከብ እንዳለባቸው ብዙ ነገር እንደ ብሩኬ ያሉ ሰዎችን ያብዛልን ማለት እፈልጋለሁ። እንደገና ሴቶችም ደግሞ ብዙ ነገር ውስጥ የገቡ ሰዎች ሊኖሩ ይችላሉ፣ ሴቶች ማለት ነው። እና ከእንደዚህ አይነት ነገር ወጥተው በራስ መተማመን ራሳቸውን confidence ራሳቸውን አስከብረው እንዲኖሩ በጣም ብዙ ትምህርት አለው ብዬ ተስፋ አደርጋለሁ፣ ቤተሰብ ማለት ነው። እና በጣም ደስ ብሎኛል የእውነት ማለት ነው። ምክንያቱም ሀይሚዬ ሁል ጊዜ ታስደምመኛለች። ሁል ጊዜ አነጋገሯ፣ አንደበተ ርቱዕ፣ የምታወጣቸው ቃላቶች፣ እንደገና ደግሞ የምትናገራቸው ነገሮች እጅጉን በጣም ብዙ ጊዜ ነው ማያት። የእውነት ነው የምላችሁ ከ prank ስታደርግና እንደገና ደግሞ ከሌላ ሰው ጋር ስታዋት እንደገና ደግሞ በ serious ጉዳይ ስትመጣ አንድ አይነት አይደለች። በጣም ቁጥብ ናት። እንደውም ማናት ለምለም በጣም ቁጥብ ናት። እኔ እንትኑ ላይ ራሱ ቪዲዮው ላይ ራሱ ቃላቶችን ከየት እንደምታመጣቸው እኔ ራሱ አላቅም ብላ ነበረ። በጣም እኔ በብዙ መንገድ አይቻታለሁኝ እና በጣም ነው የምትገርም ልጅ ናት። እና እግዚአብሔር አንደበታችሁን አይቀይርባችሁ፣ መጨረሻችሁን ያሳምርላችሁ ማለት እፈልጋለሁ። ብሩኬና ሀይሚ እነሱ ሁለት ልጆች የተገናኙበት ምክንያት አላቸው። እግዚአብሔር ነው ያገናኛቸው። እስከ መጨረሻው ድረስ የልቦናችሁ ተሳክቶላችሁ ተጣምራችሁ ለማየት ያብቃን ማለት እፈልጋለሁ። ውድ ቤተሰቦች ስለተከታተላችሁ እጅግ አድርጌ አመሰግናችኋለሁ። Subscribe እያደረጋችሁ ደግሞ ቤተሰብ የሆኑ ስለምትከታተሉ ደግሞ እጅጉን አድርጌ አመሰግናችኋለሁ። ሰላማችሁ ብዝት ይበልልኝ። ሀይሚዬ የሴቶች ተምሳሌት ጀግና ሴት ናት። ከእሷ ብዙ ነገር ተምረናል። እኛ በስደት ዓለም ውስጥም ያለ ልጆች ሴቶች በብዙ ነገር ውስጥ የኖርንም ሰዎች ሊኖር እንችላለን። ብዙ ብዙ ነገሮች አሉ። በቃ የሴት ልጅ ውጣ ውረድ በጣም እንዲህ በቃላት የሚገለጽ አይደለም እና ሴት ልጅ ላይ የሚደርሰው ነገር እንዲህ በቃላት የሚገለጽ አይደለም እና አንዳንድ ጊዜ የሚያስተምሩ ቪዲዮዎችንም እያዝናኑ ብዙ ነገሮችንም ማየት ጥሩ ነው። እንደገና ደግሞ በዛ ላይ ደግሞ ታማኝ መሆን ለራስ ነው። በቃ ሰው የሚኮራብን በታማኝነታችን ነው። እኛ በራሳችን መተማመን አለብን። ራሳችንን ካመኑ ለሰዎች እኛ ምንም አይደለንም። በቃ ጠንካሮች መሆን አለብን፣ አብሶ ሴቶች ልጆች ማለት ነው። እና አመሰግናለሁ ቤተሰቦቼ፣ ሰላማችሁ ብዝት ይበልልኝ። መልካም ጊዜ ይሁንላችሁ። ሰላማችሁ ብዝት ይበልልኝ። እግዚአብሔር ሀገራችንን ሰላም ያደርግልን።